ሰላም ሰላም ቤተሰብ፣ አሰላሙ አለይኩም፣ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ውዶቼ ለህዋ ዩቲዩብ አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ ማለት ነው ውዶቼ። ያው እንግዲህ እንደምናውቀው ዛሬ የክርስቲያን እምነት ተከታዮች በዓል ነው ማለት ነው። እና ያው እንግዲህ የምንጠብቀው ነገር ነበረ። ትናንትና ያው አብርሽ እንግዲህ በራሱ ቻናል እንደለቀቀው ተመልሶ ነገሮችን እንደሚያስተካክል ምናምን ነገር ተናግሮ ነበር ማለት ነው። ግን ደግሞ ሩቲ ከዳኒ ጋር አሸብርቀው መጥተዋል ማለት ነው። ያው እንግዲህ የሆነ ነገር ወዴት እያመራ እንደሆነ ባናውቅም እንግዲህ comment ም እንዳነበብኩት የሆነ ቪዲዮ ተሰርቶ ነበር እና በሩታ አትፍረዱ፣ አብርሽ ብር ስለሚወድ ነው ከዳኒ ጋር እንድትሰራ ያደረጋት እያሉ ነው ማለት ነው የሩቲ አድናቂዎች። Comment ምናምን አንብቤ ነበር የተወሰነ ቦታ ላይ የተለቀቀውም እንትን ላይ ፎቶግራፍ ላይ አይቼ ነበረ ሩቲ ላይ ማለት ነው። እና እንግዲህ ያው አንፈርድም። ሩቲን ባለፈው ስታለቅስ አይተናታል ማለት ነው። ሁላችንም ምንም ነገር ቢሆን ሴት ልጅ መከፋት የለባትም። ከፈለገችው ጋር ፏፈ ተብላ መምጣት አለባት። በዓላቸውም እንደመሆኑ መጠን ማለት ነው። በበዓላቸው ቀን ደግሞ መከፋት የለባትም። በእሷ መፍረድ አይቻልም። ምክንያቱም ይህን ነገር የምታደርገው አብርሽ ፈቅዶ ነው ማለት ነው። እሱ ባይፈቅድ ከማንም ወንድ ጋር እንደዚህ ሆኖ አትሰራም። እሱ ፈቅዶ ነው። ያው እንግዲህ ተክብር ገንዘብ ይበልጣል ብሎ ነው እንግዲህ ምን ማድረግ አይቻልም። ለምን አንድ ሰው ሚስቴ ካለ ራሱ ጋር ተከብሮ በጣም ተወዳጅ ናቸው ራሳቸው ሲሰሩ። ስለዚህ ከማንም ጋር እንደዚህ ተለጥፎ መስራት አይጠበቅባቸውም። እና እንግዲህ ነገሩን አብርሽ ነው እያበላሸ ያለው ማለት ነው። እንግዲህ ነገ ደግሞ ያው እርቅ አድርገው በጥሩ ሁኔታ እንደሚመጡ ተስፋ እናደርጋለን ማለት ነው ውዶቼ። ያው like፣ subscribe በማድረግ አምሹ ማለት ነው ማታ ድረስ እና መልካም ቆዩልኝ የኔ ውዶች።